ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዋላችሁ? አደራችሁ? እንዴት እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም ይሆን ዘንድ እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ይጠብቀን። ሰላሙንም አንድነቱንም ፍቅር መተሳሰቡን ከየሁላችን ዘንድ ያድርግልን እያልኩኝ እንግዲህ በድጋሚ ተገናኝተናል ማለት ነው። ኢትዮጵያ ሀገራችንንም አላህ ሰላም ያደርግልን። በዚሁ አጋጣሚ ሳውዶችንም አላህ በሰላም ለሀገራቸው ያብቃቸው። እሱን ነው ማለት የምንችለው። ምክንያቱም እንግዲህ ሁሉ ነገር ሮሯችን በዝቷል። ግን የእውነት አንዳንዴ ሀገርም ውስጥ ያለው ሲቃና ሮሮ ከሀገርም ውጭ ያለው ነገር ሲታይ ሁኔታዎች ወዴት እየሄዱ ነው? ይሄ የመጨረሻው ጊዜ ወይንም ደግሞ ምናልባት አንብባችሁ ወይም ሰምታችሁም ከሆነ ታሪኩ እንዳፈ ታሪክ ሲነገር የሼህ ሁሴን ጅብሪል የትንቢት ሰዓት እየተፈጸመ ነው እንዴ ብላችሁ አላሰባችሁም? እኔ አስቤያለሁኝ። እውነት ለመናገር ብዙ ነገሮቹ ያመሳስላቸዋል እና ማለቴ ነው። ብቻ ባጭሩ ግን ሁላችንም በእምነት፣ በጸሎት፣ በዱዓ እንበርታ። አላህ መልካምን ነገር ያምጣልን። እሱን ነው ለማለት የምወደው። እንግዲህ ወሎ ላይ ያለው ነገር በጣም ማነው ሰሜን ወሎ ላይ ያለው ነገር ሁኔታዎች ወይም ደግሞ ግፎች ቀጥለዋል። ደግሞ ደቡብ ወሎ ላይ ደስ የሚል ጀብድን ሰርተዋል የከተማ አስተዳደሩ። እውነት ለመናገር በዚሁ አጋጣሚ ከከተማ አስተዳደሩ እስከ ታች እስከ ወጣቱ እስከ ተደራጀው ወጣት ድረስ እውነት አክብሮቴ ላቅ ያለ ነው። በዚሁ አጋጣሚ እናንተን አለማመስገን አይቻልም። በጣም ደስ የሚል ድጋፍ እየተደረገ ነው ያለው። አርሶ አደሩ፣ ወጣቱ፣ እናቶች ከሰሜን ወሎ ተፈናቅለው ወደ ደቡብ ወሎ ላኮ መንዛ ገብተዋል፣ ደሴ ማለት ነው። እና ያለው አቀባበል፣ ያለው ሁኔታ፣ ያለው ነገር የእውነት እጅጉን በጣም አስደስቶኛል። እጅጉን እስኪ ነው ፌስቡክ page ኣቸው ላይ የለጠፉትን ሳይ ሁኔታዎችን ምናምን በጣም ተደስቻለሁኝ። አንዳንድ ጊዜ በመከራ ሰዓት አለናችሁ ሳንላቸው ብንቀር የምንጸጸትባቸው በጣም እጅግ በጣም ሰፊ ይሆናሉ። ምክንያቱም ይሄ ቀን ማለፉ አይቀርም። ሁሉም ነገር ያልፍና አማን ቀን ይመጣል፣ የተድላ ቀን ይመጣል። ያ የተድላ ቀን ግን ያስተዛዝበናል። ዘመድና ጠላትን መለየት በክፉ ቀን ነውና ማለት ነው። እና የእውነት በጣም ደስ ብሎኛል። እንደውም በዚህ አጋጣሚ ምን አይነት ተረት ትዝ አለኝ መሰላችሁ? የሆነ ጊዜ ነው አሉ ይባላል። በድሮ ጊዜ እናቴ ነች ብዙ ጊዜ የምታወራን ይህን ተረት። በድሮ ጊዜ አንድ ከበርቴ ሰው ነበር ይባላል። ያ ከበርቴ ሰው በሬውን፣ ትልቅዬ በሬውን አርዶ ምድጃውን ለኩሶ እየጠባበሰ እየቆራረጠ እየጠባበሰ ምናምን ምናምን አንድ ወንድ ልጁን ወደ ሌላ ቤተሰብ ወይንም ደግሞ ዘመድ ወዳጆቻቸውን እንዲጠራ ለልጁ መልእክት ላከ ማለት ነው። ልጅ ሆይ ሂድና ዘመድና ወዳጆቻችንን ነገሌን ነገሌን ጥራቸው እና ይምጡና ይመገቡ፣ ይብሉ፣ ይጠጡ አለው ማለት ነው። ልጅም እሺ አባቴ ብሎ ሊጠራቸው እነዛን ዘመድ ወዳጆችን ሊጠራ የአባቱን ጓደኞች ሊጠራ ሄደ ማለት ነው መልእክቱን ተቀብሎ። ከዛም አንዳንድ መልቲ ልጅ አይጣል ነው መላ ዘይድና ለምን ወዳጆቼንና ዘመዶቼን ነው ጥራ ያለኝ አባቴ። ስለዚህ ወዳጅና ዘመዶቻችን ማን እንደሆኑ፣ የአባቴ ወዳጅና ዘመዶች ማን እንደሆኑ ለምን በአንድ ነገር አልፈትናቸውም ብሎ አንድ መላን ዘየደ ይባላል። እና መንገድ ላይ እየሄደ እያለ ይሄን መላ ከዘየደ በኋላ ከራሱ ጋር ተማክሮ ከራሱ ጋር ወስኖ ከራሱ ጋር ጨርሶ እንዲህ አደረገ ይባላል። የሆነ ኮረብታ ወይንም ደግሞ ዳገታማ ቦታ ላይ ቆሞ ኡኡ ብሎ ጮኸ ይባላል። በጣም ጮኸ። ድረሱልኝ ባካችሁ፣ የአባቴ ቤት ተቃጠለ፣ አባቴም ውስጥ ነው ያለው፣ አባቴንም አድኑልኝ፣ የአባቴን ቤት አትርፉልኝ፣ ተቃጠለ፣ አረ ኡኡ ድረሱልን እያለ በጣም መጮህ ጀመረ። የዛ አካባቢ ከተማዋን ሁሉም ሰው በሚሰማው ደረጃ ሆኖ ነው ከፍታው ቦታ ላይ ያለውም ጩኸቱም በዚያው ልክ ነው። እነዛ ዘመድና ወዳጅ የተባሉ ብቅ እያሉ ያዩ ይሄ ልጅ ምንድን ነው የሚያስለፈልፈው ምናምን ብለው ሰምተው ሁላቸውም ወደ ቤት ተመልሰው ገቡ። ልጁም ጩኸቱ አባቴን አትርፉልኝ፣ እሳት ተቃጠለ፣ የአባቴን ቤት አድኑልኝ፣ እባካችሁ ድረሱልን ነው እያለ የሚጮኸው። ግን ሁሉንም ነገር ትተውት ዘመድና ወዳጅ የተባሉት ሁላቸውም እየሰሙ ጉዳዩን ወደ ቤቱ ገቡ። ግና በዚያ መካከል የልጁን ጩኸት የሰሙ የአባቱን ነፍስ ለመታደግና ሀብት ንብረታቸውን ለማዳን ተከትለውት ከነመፈጠራቸው የማያውቋቸው ሰዎች ወደ ቤታቸው ተከትለው ልጁን መጡ ማለት ነው። ወደ ቤት ሲገቡ አባትየው ግራ ተጋባ።
እለፉ ቁጭ ብሎ አላቸው። አስቀምጣቸውና ወደ ልጁ ዞር ብሎ ልጅ ሆይ እኔ እኮ ጥራ ያልኩት ዘመድ ወዳጆቻችንን እንጂ እነዚህን አይደለም። እነዚህ እነማን ናቸው? እኔ እኮ ከነመፈጠራቸውም አላቃቸው አለው አባት ለልጁ። ልጅም አዎ አባቴ አንተ የነገርከኝ እነገሌ እነገሌ ወዳጅ ዘመዶቻችንን ጥራ ብለህ ነበር ያዘዝከኝ፣ ግና እኔ ዘመድና ወዳጆቻችንን ለመለየት ያክል እንዲሆነን ብዬ በማሰብ የጠራሁትኝ በእንደዚህ መልኩ ነው። ከፍታ ቦታ ላይ ወጣሁኝ፣ ወጥቼ የአባቴ ቤት ተቃጠለ፣ አባቴም ውስጥ ነው ያለውና እባካችሁ የአባቴን ቤት አድኑልኝ፣ አባቴንም ነፍሱን ከእሳት ታደጉልኝ ብዬ ጮኩኝ። እገሌም እገሌም ወዳጅና ዘመዶችም ብቅ ብለው ወሬውን ሰምተው ምን እንደተናገርኩኝ ካረጋገጡ በኋላ ሁሉንም ነገር ትተውት ወደ ቤታቸው ከተሙ። ቤታቸው ገብተው ቁጭ አሉ። ማንም የተከተለኝ የለም። እነዚህ ሰዎች ግን አያቁኝም፣ አላቃቸውም፣ አያቁም፣ አናቃቸውም። ግን ተከትለውኝ አንተን አባቴንና ቤቱን ሊያድኑልኝ መጡ። እናማ ወዳጅ ማለት የክፉ ቀን ደራሽ ነውና እነዛ ያንተ ያልካቸው የቁም ወዳጆች ሳይሆኑ የእውነተኛ ቀን ወዳጆች እነዚህ ናቸው ብሎ አባቱን ልጅየው አስተማረው ይባላል። እና በዚህ ታሪክ ውስጥ ምላችሁ የፈለግኩት ነገር አሁን ላይ ደቡብ ወሎ ከአመራሩ እስከ ወጣት ሊጉ እስከ ተደራጀ ወጣት እየተደረገ ያለው እጅግ በጣም የሚያስደስት ነገር ነው። በዚያ መካከል ደግሞ አንዳንድ ስግብግብ ነጋዴዎች የዋጋ ንረት፣ አልጋ ቤት፣ እያንዳንዱ ነገር ከቤት እቃ ጀምሮ ዋጋ እየጨመሩ የሚሸጡ ስግብግቦችም የአማን ቀን ወዳጅ እንደሚባለው እንደዛ አይነት ሰዎችም አልታጡም፣ ወይንም ደግሞ እንደዛ አይነት ሰዎችም አልጠፉም። ቢሆንም ግን በብዙ ያስደስታል ሁሉም ነገር። ያ ነገር ከተገኘ፣ ያ ነገር እንትን ከተባለ እርግጠኛ ነኝ ከካድሩም ጭምር ከወጣቱም ጭምር እርምጃ እንደሚወስድባቸው ተቀናጅተው እየሰሩ ነው። እጅጉን አስደስቶኛል። በቃ የእውነት ማለት ነው። እንግዲህ ምናልባት አላቅም፣ ምናልባት እንዴት እንዴት እንደምላችሁ አላቅም። በጣም ደስ ብሎኛል። በጣም ማለት ነው። ኮርቻለሁኝ። በጣም ኮርቻለሁኝ። በቃ በሀገሬ ሰዎች በአመራሮቹም ጭምር በጓደኞቼም በወጣቶቹም ጭምር እጅግ በጣም ኮርቻለሁኝ። ደስ ብሎኛል። አንዳንዴ ክፉ ቀን ለምን መጣ አይባልም፣ ለመልካምም ነገር ሊሆን ይችላል እና ክፉ ቀን ለምን ይሄ ደረሰብኝ አይባልም። ያን መከራ የምናልፍበትን፣ ያን መከራ እኛን ትቶን የሚያልፍበትን ነገር ተረዳድተን መላ ዘይደን ማለፍ እንጂ ክፉ ቀን ለምን መጣ ተብሎ በፍጹም ምንም ሊባል አይችልም ማለት ነው። እና ብቻ በጣም ደስ ብሎኛል። ደሴዎች እጅግ በጣም እናመሰግናለን። ክበሩልን። በየቦታው ያለውም አብሮነት እየተዋጣ እየተደረገ ያለውም ነገር ቀላል የሚባል ወይም ደግሞ ይሄ ነው የሚባል አይደለም። እርግጠኛ ነኝ በስነ ስርዓት ለተረጂዎቹ እንደሚደርስ ተስፋ አደርጋለሁኝ። እኛም በቻልነው መጠን ከጎናችሁ ነን። በርቱልን። አላህ ኢትዮጵያ ሀገራችንን ሰላም ያደርግልን። እስኪ እንደው ለመጨረሻ ይችን ዜና ስሟት ማለት ነው።
ከተማ ምን ገጠማት፣ ምን እየሰራች ነው የሚለውን እንመለከታለን። በማስከተል ደግሞ የጁንታ ምንድን ነው? በአማራ ክልል ደቡብ ወሎ ዞን የደሴ ከተማ አስተዳደር ከትላንት ጀምሮ በከተማዋ ሰዓት እላፊ ማወጁን አስተዳደሩ በፌስቡክ ገጹ አስታውቋል። ከጸጥታ ኃይሎች ውጪ ሰዎችና ከጤናና ጸጥታ ኃይሎች ውጭ ያሉ ተሽከርካሪዎች ከምሽቱ 2 ሰዓት በኋላ እንዳይንቀሳቀሱ አስተዳደሩ ከልክሏል። ባጃጆች ደግሞ ከምሽቱ 12 ሰዓት ጀምሮ መንቀሳቀስ አይችሉም ተብሏል። አስተዳደሩ ሰዓት እላፊ ገደብ የጣለው በጦርነቱ ከሰሜን ወሎ ዞን የተፈናቀሉ በርካታ ተፈናቃዮች በከተማዋ ዙሪያ በመጠለላቸው ለደህንነት ሲባል እንደሆነ ገልጿል። የደሴ ከተማ አስተዳደር ከተለያዩ አካባቢዎች ተፈናቅለው ለመጡ ወገኖቹ ጊዜያዊ ማረፊያ ማዘጋጀቱን አስታውቋል። ከወቅታዊ ጉዳዮቻችን ጋር በተያያዘ በከፍተኛ ፍጥነት እየጨመረ ያለውን የተፈናቃይ ቁጥር በመገንዘብ ልዩ እገዛ ለማድረግ ከወዲሁ ፈቃደኝነታችሁን በመግለጽ ወደ ተግባር የገባቸው የንግዱ ማህበረሰብ ከተማ አስተዳደሩ ምስጋናውን ለመግለጽ ይወዳል ሲል የደሴ ከተማ አስተዳደር በፌስቡክ ገጹ ላይ አስታውቋል። ከሰሜን ወሎ ተፈናቅሎ የመጣውን ወንድም እህቱን ደሴ በፍቅር ተቀብላ እያስተናገደችው ነው። ደሴ ከተማ ላይ ብርሃኑ መድኃኒት ማከፋፈያ፣ ብሬ ፋርማሲ፣ ደሴ ሆጤ አካባቢ የሚገኘውን ሙሉ መኖሪያ ቤቱን ከቆቦ፣ ከወልዲያ፣ ከመርሳ ለመጡ እህት ወንድሞቻችን ለማረፊያነት በመስጠት እንዲያርፉበት አድርጓል። የደሴ ወጣቶችም በነቂስ ወጥተው ወንድሞቻቸውን እየተባበሩና እያገዙ ይገኛሉ። ሆኖም ግን የኑሮ ውድነቱን ጣራ እየሰቀለ ህዝቡን በሚያስለቅሱ አንዳንድ ነጋዴዎች ከመከራ ላትርፍ ከችግር ልጠቀም የማለት አዝማሚያ አሳይተዋል። ይህም የደሴ ህዝብን ያስቆጣ ተግባር ሆኗል። ደሴ ከተማ ወጣቶቹም በማህበራዊ ትስስር ገጻቸው ላይ አልጠግባይ ስለሆኑት ነጋዴዎች ማስጠንቀቂያ ሰጥተዋል። የማስጠንቀቂያ መልእክታቸውም እንዲህ ይላል። የደሴ ህዝብ መልካምነት ይቀጥላል። የሚበረታታ የህዝብን አንድነት የሚያሳይ በመካከላችን ፍቅርን የሚዘራ ድንቅ ተግባር ነው። ነገር ግን ይህን አስቸጋሪ ጊዜ እንደ እድል በመጠቀም ግን ዋጋ በመጨመር ላይ ያላችሁ አካላት ፈጣሪያችሁን ፍሩ።
ደሴዎች ከሰሜን ወሎ የተሰደዱ ወንድሞቻችንን እህቶቻችንን አይዟቸው የማለት፣ የማረጋጋት፣ የመንከባከብ ስራ የውዴታ ግዴታችሁ ነው። ሰፊው ሕዝብ ያደርገዋል። ነገር ግን አልጠግብ ባይ ነጋዴያን የአልጋ ሂሳብ ከ550 ወደ 1440 ብር ድረስ ያከራዩ እንዳሉ እየተወራ ስለሆነ እንዲህ አይነት ነውረኛ ነጋዴን ማህበራዊ ጫና አድርጉበት። የድርጅቱንም ስም በፌስቡክ ለጥፋችሁ አሳፍሩት። ካድሬም ህጋዊ እርምጃ ይውሰድ። ቢያንስ በዚህ ወቅት አደብ ግዛ። በጦርነት ምክንያት ከሰሜን ወሎ የተለያዩ ወረዳዎች ተፈናቅለው ወደ ደቡብ ወሎ ከተሞች የተሰደዱ ወገኖች ላይ ያለ አግባብ የተጋነነ ዋጋ እየጨመርክ ቤት የምታከራይ፣ ከአቅም በላይ በሆነ የዋጋ ንረት ዕቃ የምትሸጥ፣ ሌላውን ባትፈራ ለፈጣሪ ብለህ ከዚያ አሳፋሪና የጭካኔ ድርጊት ብትታቀም መልካም ነው። ስትችል አንተ ተጎድተህ ወንድም እህትህን አይዞህ አለሁ በማለት መጠጊያ ሁን። ይህ ቢያቅትህ በችግሩ ላይ ችግር አትደርብ። በገዛ ወንድምህ አቤል ላይ ቃየል ልሁን ካልክ ግን ራስህን ተቅበዝባዥ ሆነህ ለመቅረት ትዳርጋለህና አደብ ግዛ።
ውዶች፣ የተከታተላችሁትን ይመስል ነበረ። ሁላችሁንም ስወዳችሁ ላላህ ብዬ ነው። አላህ ኢትዮጵያ ሀገራችንና ሕዝቦቻችንን ይጠብቅልን፣ ሰላምን፣ አንድነትን፣ ፍቅርን፣ መተሳሰብን ከየሁላችን ዘንድ ያድርግልን እያልኩኝ አብሬያችሁ የቆየሁት አዚቲ ነበርኩ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ ቤተሰብ ካልሆናችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁንም እንዲያው አድርሱኝ። ለዛሬ በዚሁ ተሰነባበት ነው። ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። አላህ ኢትዮጵያ ሀገራችንን ይጠብቅልን።